በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
እሺ፣ ጌታ ይባረክ። እዚህ በጣም ትላልቆች ሰዎች አሉ። Of course ለእኔ መንፈሳዊ አባቴ የሆነው በጣም የምወደው የማከብረው Prophet ሄኖክ ፊት ለፊቴ አለ። ከዛ ማሚም ደግሞ አለች። ከዛ እዚህ በጣም እናከብራቸው አገልጋዮች፣ እግዚአብሔር ሰዎች አሉ። እናንተ ፊት ቆሞ ማውራት ትንሽ ይከብዳል፣ ግን ያው ጌታ በረዳኝ መጠን እሞክራለሁኝ ብዬ አስባለሁ። ያው እንግዲህ class ኣችን ትንሽ ረዥም ጊዜ ነበረ። Almost አንድ አመት ያህል ነው class ኡን የተማርነው እና በጣም ብዙ ብዙ detail ነገሮች ነው የተማርነው እና እነዛን ሁሉ እንትን ማድረግ ይከብዳል። በጣም አጭር ጊዜ ነው የተሰጠኝ። በዛ ውስጥ እኔ more ትንሽ እንትን በጣም impressed የሆንኩበትን part ነው ለማውራት የቆምኩት እና ለእግዚአብሔር አደገኛ ምላሽ የሰጡ ሶስት ሰዎች የሚል ትምህርት ነበረ። እኔ በጣም እሱ ትምህርት በጣም ነክቶኛል። በጣም ደስ የሚል ትምህርት ነበረ። ከርዕሱ ጀምሮ በጣም ደስ ይላል። አደገኛ ምላሽ መስጠት፣ ለካ አደገኛ ምላሽ የሚባል አለ። Just እግዚአብሔር ለሁላችንም እኩል ነው። ኢየሱስ ክርስቶስ ሲሞት ለሁላችንም እኩል ነው የሞተልን። እዛ ዓለም ላይ ሁላችንም የመግባት access የማድረግ authority አለን። ግን ያው እኛ ራሳችንን ባወቅን ልክ ነው፣ ነገሩን ባወቅነው ልክ ነው access ማድረግ የምንችለው እና ያ ደግሞ የሚታየው በምንሰጠው ምላሽ ልክ ነው። So እኛ ምላሽ በምንሰጠው ልክ ነው communicate የምናደርገው እና እነዚህ ሶስት ሰዎች የዛን ጊዜ class ኡ ላይ የተማርናቸው ሶስት ሰዎች አደገኛ ምላሽ በመስጠታቸው የተነሳ ነበረ። በሰጡት ምላሽ፣ አደገኛ ምላሽ በመስጠታቸው የተነሳ እግዚአብሔር ደግሞ ለነሱ እንዴት attention እንደሰጣቸው ነበረ ስንማር የነበረው። ምክንያቱም ለምሳሌ ወደ ኢዮስያስ ስንመጣ ኢዮስያስ ንጉስ ነው። ምንም እንኳን ንጉስ ሲሆን ገና የ8 ዓመት ልጅ ሆኖ እንኳን እያለ ንጉስ ቢሆንም እንኳን ምንም አባቶቹ በሰሩት ኃጢአት እሱ ባይኖርበትም ግን purpose ኡ የዛን ጊዜ የነበረው የእግዚአብሔርን ቤት ለማደስና ለማሰራት ነበረ ሲንቀሳቀስ የነበረው እና በዛ መሀል ላይ ነው ሲቆፈር የእግዚአብሔር መጽሐፍ ወይም የሙሴ ሕግ የተገኘው፣ መጽሐፉ የተገኘው ማለት ነው። እና መጽሐፉ ተገኝቶ ቃሉ ሲነበብ ምንም እንኳን እሱ በዛ ሰዓት እሱ እግዚአብሔርን የሚፈልግ አይነት ሰው ነበረ። በእግዚአብሔር መንገድ detail የሆነውን በሙሴ የተጻፈውን ሕጎች እንኳን ባያቅም ነገር ግን እንዲሁ ዳዊትን እየተከተለ እግዚአብሔርን የሚፈልግ አይነት ሰው ነበረ እና ልክ በዛ መሀል ላይ ነው እግዚአብሔርን እየፈለገ እየፈለገ ሲመጣ እግዚአብሔር ደግሞ more መራውና ያንን እንትን አገኘው ማለት ነው። እና ያንን መጽሐፍ ሲያገኝ ልክ መጽሐፉ ሲነበብ ለካ እነዛ ሰዎች እንዳለ የእሱ ቤተሰብ የእሱ አባቶች እግዚአብሔርን እየበደሉ ነበሩ። እና እኔ እግዚአብሔርን እየፈለግኩኝ ነበር፣ እኔ ኃጢአት የለብኝም አላለም። በቃ ቤተሰቦቼ በድለዋልና እኔም አብሬ በደለኛ ነኝ ብሎ ንግስናውን ክብሩን ምናምን አላሰበም። ራሱን ንግስናውን የነበረውን ነገር ጥሎ በእግዚአብሔር ፊት እንደወደቀ እና ክብሩን እንደጣለ ነበረ እንትን ያልነው። ሁለተኛው ደግሞ ስለ እንትና ነበር፣ ስለ ማርያም ነበረ። ማርያም አልባስጥሮሷን መታ በክርስቶስ ፊት ስትከሰክሰው ምንም ሁለት ያላሰበችም፣ ያላትን ክብሯን ያላትን ነገር ነው ፊቱ ላይ አምጥታ የጣለችው። ስለዚህ ሌላው ሶስተኛው ሰው ደግሞ እዝራ ነበረ። እዝራም ደግሞ በጣም እግዚአብሔርን የሚፈልግ ሰው ነበረ። Anyways እኔ ከዚህ መሀል ከነዚህ ሁሉ ሰዎች የተማርኩት ምንድን ነው? ለእግዚአብሔር እኛ ምላሽ በምንሰጠው ልክ ነው እሱም ምላሽ የሚሰጠን። ስለዚህ እኛ እግዚአብሔር ላይ focus ባደረግነው ልክ ነው እሱም focus እኛ ላይ የሚያደርገው። ስለዚህ እንደዛ ለማድረግ ስንፈልግ ብዙ ነገሮች አሉ በእጃችን የምንይዛቸው ክብር የሚመስሉ ነገሮች፣ opportunity የሚመስሉ ነገሮች፣ ብዙ ትላልቅ የሚባሉ ነገሮች እጃችን ላይ አሉ። So እነዛን ክብር የሚባሉትን ነገር ሰውተን ነው ከእግዚአብሔር ክብር ጋር የምንገናኘው የሚለውን ነው። አመሰግናለሁ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
እና እዚህ ጋር በጣም ኃያላን የእግዚአብሔር ሰዎች አሉ። የእግዚአብሔርን ቃል ረጅም ጊዜ ሲያስተምሩ የነበሩ፣ ስለተማርነውን ነገር በዝርዝር ለመናገር እዚህ ውስጥ ያሉ ተማሪዎችም ስለ እግዚአብሔር ቃል በጣም ሲማሩ የነበሩ፣ ስለ እምነት ሲማሩ የነበሩ ናቸውና ከእምነት ውጪ መንፈሳዊነት የለም በሚል የእግዚአብሔር ሰው አስተምሮናል ብዙ። እና አንድ የገባልኝን ነገርና እንደ testimony አድርጋችሁ ትናገራላችሁ ተብሎ ነው መጀመሪያ የጀመርነውና የእምነት ተቃራኒ ፍርሃት ነው የሚለው ነገር በጣም ገብቶልኛል። እኔ የእምነት ተቃራኒ ፍርሃት ከሆነ የፍርሃት ተቃራኒ ደግሞ ድፍረት ነው እና በእምነት በድፍረት ነው የምንኖረው። ከዛ ውጪ ደግሞ እግዚአብሔር አለ ብለን ነው የምናምነው። እግዚአብሔር አለ ብለን ስናምን በቅድስና ነው የምንመላለሰው። እግዚአብሔር እንዳለ 24 ሰዓታችንንም የተቆጣጠረን እንመላለሳለን። በዛ በመመላለሳችን የተነሳ ከእግዚአብሔር የሆነውን ድፍረት እናገኛለን ማለት ነው እና በእምነት ስለምናገኘው ድፍረት ነው እኔ ውስጥ የተቀመጠው። ብዙዎቹ ስለ እምነት የተለያየ ሀሳብ አላቸው። ሄኖክ መጽሐፍ ቅዱስ ላይ ዕብራውያን 11:5 ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም ይላል። ሄኖክ ሞትን እንዳያይ የተወሰደው በማንኮራኩር በምናምን አለ፣ በእምነት ነው መጀመሪያ የተወሰደው። እና ስለ እምነት ያለን ሀሳብ ይሄ ነው። ሁላችሁንም ወዳችኋለሁ። ከዚህ በላይ ለማስረዳት foundation class ላይ ስትገኙ ይቀጥላል የትምህርቱ። አመሰግናለሁ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
አመሰግናለሁ። እንግዲህ ይሄ ትምህርት ከተጀመረ ጀምሮ አንድ አመት ከምናምን ከተማሩት ውስጥ አንዱ ነኝ። በመጀመሪያ ላመሰግን የምፈልገው Prophet ሄኖክ ግርማ፣ ሀይሚ ከነ ቤተሰቦቻቸው እንዲሁም የክብር እንግዳችን የሆኑት ፓስተር ዳኜ፣ ፓስተር ቴዲ ዘርፌ፣ ሁላችሁንም እንኳን ደህና መጣችሁ እላለሁ። እኔ ትምህርት እንደማልወድ ነግሬያችኋለሁ። አንድ አመት የተማርኩት ትምህርት ይሄ ነው። ትምህርት ብወድ ኖሮ ይሄኔ እንደ ጓደኞቼ ማስተርስ እኔ የተባልኩት ምንድነው? ስለ ጽድቅ ነው አውራ የተባልኩት። ጽድቅ የክርስትና መሰረታዊ እውነቶች መካከል ወይም ዶግማ ከምንላቸው መካከል አንዱ እንደሆነ ነው የተማርነው። ጽድቅ ማንም ሰው ሊሰራው የማይችለው ክርስቶስ በመስቀል ላይ ሰርቶ የሰጠን እውነት እንደሆነ ወይም በመስቀል ላይ ያገኘነው መብት እንደሆነ ተምረናል። ጽድቅ ሰው በአቅሙ መስራት እንደማይችለው ሁሉ በራሱ ማፍረስም እንደማይችል ተምረናልና፣ አዎ ሰው በራሱ ወይም በአቅሙ ሊሰራው የሚችለው ጽድቅ የመርገም ጨርቅ ወይም እንትን ነው ተብለናል። በመጽደቃችን መለኮታዊ የሆነ ድፍረትን እንዳገኘን መጽሐፍ ቅዱስ በምሳሌ 28 ቁጥር 1 ላይ ይናገራል። ጻድቅ ግን እንደ አንበሳ ልበ ሙሉ ነው ይላል እና ሁላችንም በመጽደቃችን ያገኘነው ድፍረት አለ፣ ሰላም አለ። ይህንን ከጽድቅ ተምሬያለሁ። አመሰግናለሁ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
ተባረኩ። አመሰግናለሁ። ዛሬ እንግዲህ ሶል እንዳለው class የ prophet ን በየሳምንቱ እንደምደግመው አይነት ረዥም ሰዓት አልወስድም። አጠር ያለ ነው የሚሆነው። Special ፕሮግራም ስለሆነ ያኛው ያው class ነው፣ በደንብ እንደ ልጅ ስለሆነ የምንማረው ለዛ ነው በደንብ የማወራው። እንግዲህ ዛሬ በአጋጣሚ እንግዲህ ደህንነት ነው ላወራበት ያለሁት ርዕስ እና ደህንነት ወይም ድህነት የሚለውን ነገር እንግዲህ prophet ሲያስተምረን የመንፈስ፣ የነፍስ እና ደግሞ የስጋ ድህነት አለ ብሎ ከፋፍሎ ነው ያስተማረን። ረዥም ነው፣ ብዙ detail አለው። ግን ጠቅለል አርጌ መዳን ማለት ምንድን ነው? መዳን ማለት ዳግመኛ መወለድ ማለት ነው። ይሄ በጣም powerful የነበረ፣ በጣም ሲነካን የነበረ ትምህርት ነው። ምክንያቱም ዳግመኛ መወለድ ማለት ነፃ የተሰጠ privilege ነው። ልክ እንደ ጽድቅ ነፃ የተሰጠን privilege ነው ዳግመኛ። ምክንያቱም ትልቅ ትልቅ ፓኬጅ አለው ውስጡ። ዳግመኛ ስንወለድ ሌላ ታሪክ የለንም። በቃ እንደ አዲስ ፍጥረት ነው የምንሆነው። የእግዚአብሔር ቃል የሚለው እንደዛ ነው። እና ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል የኋላ ታሪክ የለውም። ያ ትልቅ ነገር ነው፣ ትልቅ privilege ነው ለእኛና እዛ ላይ በጣም በትኩረት ሲያስተምረን ቆይቷል። አዲስ ስንወለድ ደግሞ ሌላ በጣም class ኡን ስንወስድ የማስታውሰው አዲስ ስንወለድ ደግሞ የምንሰራበት አዲስ ማንነት አለ። ያ ድሮ የነበረው አሮጌ ማንነታችንን አውልቀን ጥለን አሁን እንደ አዲስ ስንወለድ የምንሰራበት አዲስ component ነው እና ያም ደግሞ ምንድን ነው? ከማይጠፋ ዘር ነው የምንሰራውና እንደውም ካስታወሳችሁ class ስንማር prophet ደስ የሚል የእንግሊዘኛ አቻ ሰጥቶት ነበር፣ incorruptible seed የሚል። እና corrupt መደረግ የማይችል፣ ድጋሚ መሰራት የማይችል፣ ከራሱ ከፈጠረው ከ manufacturer ኡ authority ውጪ የማይነካ ማንነት ማለት ነው። Incorruptible ከሆነ seed ነው የምንሰራውና ድጋሚ መፈጠራችን እንዳለ ሆኖ ከዛም ደግሞ corrupt በማይደረግ በማይጠፋ ዘር ነው የምንሰራውና እንደዛ አይነት ትልቅ power ያለው ነው መዳናችን፣ ድጋሚ መወለዳችን ቀላል አይደለም እና ያን አይተንበታል። ሌላው እንግዲህ ዳግም የተወለደ ሰው ምንድን ነው guarantee የሚደረገው፣ ምንድን ነው የሚያገኘው ስንል ትልቁ ነገር righteousness ነው እና right stand before God፣ ጽድቅን እንደዛ በደንብ righteousness እናገኝበታለን ብለን boldly ተምረናል። ሌላው ደግሞ የእግዚአብሔር መንግስት ወራሾች እንሆናለን። ትልቁ የምናገኘው ሌላው advantage እሱ ነው። ሌላው የእግዚአብሔር ልጆች እንሆናለን የሚል ነገር እና ቅድም እንዳልኩት አዲስ ፍጥረት የመሆን እድልን እናገኛለን እና ድህነት ወይም ደህንነት የሚለው concept ነፍስን፣ ስጋን፣ መንፈስን በደንብ እየዘረዘርን ያየንበት ክፍል ነበርና እንደ class ኡ ያው ረዥም እንዳይሆን ተባረኩ፣ ወዳችኋለሁ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
እኔ ወደ ጂፒኤስ ስመጣ በሚገርም ሁኔታ ነው። ባለፈው ምስክርነት ሰጥቻለሁ። እምቆም አይነት ሆኜ አይደለም። ከልጅነት ጀምሮ ነው ጌታን የማቀውና በመሀል ላይ ግን የሆነ 2 አመት ላይ በጣም ሀዘን የሚባል ነገር ነበረና ውስጤን የመታኝ። ባለቤቴ ሞተ፣ እናቴ ሞተች። በዛ ውስጥ ሆኜ ነው ከላይ እስከ ታች ጥቁር ለብሼ ነበረና የምመጣው። የት church መታቀፍ እንኳን እንዳለብኝ አላቅም ነበረ። የመጣሁት ከናዝሬት ወንጌል ብርሃን ስመጣ የትም church መሄድ አልፈለግኩም። ምክንያቱም እግዚአብሔር ለኔ የለም፣ ለኔ ብቻ ነው፣ ለሌላው ሰው አይደለም እና ለኔ የለም ብዬ ባልኩበት ጊዜ ነው ወደ ጂፒኤስ የመጣሁት። እግዚአብሔር የተባረከ ይሁን። ግን ያው እጃቸውን ዘርግተው ስለተቀበሉኝ እግዚአብሔር የተባረከ ይሁን እና ትምህርት እንድማር ሰሌ ግቢ አለኝ። ልክ ስገባ prophet ስለ መንፈስ ቅዱስ ነበር እያስተማረ ያለውና መንፈስ ቅዱስ አስተማሪ ነው፣ አማካሪ ነው፣ ጠበቃ ነው፣ አጽናኝ ነው የሚለውን ትምህርት ነበር የተማርኩት። ግን እነዚህን ሶስቱን ስማር አስተማሪ ነው፣ ጠበቃ ነውና በሚለው ላይ ጥቁር እየለበስኩ ነበር የምመጣው። ከማንም ጋር ልነጋገርም ከማንም ጋር አላወራም። ዳር ላይ እቀመጣለሁ፣ እወጣለሁ። ምክንያቱም ትዳር ያህል ነገር ነው የፈረሰብኝ። እንደገና በአመቱ እናቴ በጣም ጎበዝ የሆነች እናት፣ የምታጽናናኝ፣ አይዞሽ ብላ የምትለኝ እናት ነበረችና የሞተችብኝ። በቃ ምንም እንትን የጨለመብኝ ነበረና በአጋጣሚ ሆኖ ቁጭ ብዬ መንፈስ ቅዱስ አጽናኝ ነው ሲል prophet፣ የሚገርማችሁ ከመንፈስ ቅዱስ ባሻገር የ prophet ን ፊት ሳይ በጣም እጽናና ነበር። እግዚአብሔር የተባረከ ይሁን። ሲስቅ ሁላ እውነቴን ነው የምነግራችሁ፣ ያለምንም ሽንገላ፣ ያለምንም ነገር፣ ያለምንም መጨመር ሳየው ራሱ ውስጤ ጥግብ ብሎ እወጣለሁ። ጌታ የተባረከ ይሁን እና አጽናኝ ነው ሲል ብዙ ነገርን እንትን ይላል እና ዮሐንስ 14:26ን ነበር የዛን ቀን እኔን ከዛ ከጠለቀ ጨለማ ባህር ያወጣኝ ቃል ያ ቃል ነበር እና እኔ ብሄድ ይሻላችኋል፣ አጽናኙን እልካለሁ፣ ከኔ ያለውን ያስተምራችኋል፣ ያሳስባችኋል የሚለውን እየተነተነ በሚል ጊዜ ስለ እውነት ነው የምነግራችሁ ከትልቅ ቀንበር ከትልቅ ጨለማ እየወጣሁኝ መጣሁኝ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እና ለካ አልኩኝ፣ ወዲያው ገባው፣ ሰውነቴን ታጠብኩኝ። እንዴ መንፈስ ቅዱስ አለ እንዴ አልኩኝ። በቃ መንፈስ ቅዱስ አለ፣ የሚያጽናና መንፈስ ቅዱስ አለ። ለካ እነሱ የሞቱት በጊዜያቸው ነው፣ የሄዱትም በጊዜያቸው ነው። እውነቴን ነው የምነግራችሁና ሰውነቴን ታጠብኩኝ፣ ጥቁር ልብሴን ከላይ እስከታች፣ እውነቴን ነው የምነግራችሁ፣ ጡት መያዣዬም ምኔም ሁሉ ነገር ጥቁር ነው። ምክንያቱም ሁሌም ነው ጥቁር እለብሳለሁ ብዬ በወሰንኩበት ጊዜ ማለት ነው። እንዲህ ቁም ሳጥኔን ሲከፈት ጥቁር ነው እንዳለ ልብሴ ማለት ነው። ሌሊት የምለብሰው አንሶላ ጥቁር ነው። ሁሉ ነገር እውነት ነው የምነግራችሁ። ከዛን መንፈስ ቅዱስ አጽናኝ ነው ብሎ ያለው የዛን እሮብ ለታ በቃ ከሆነ ከጠለቀ ነገር ውስጥ ስቦ አወጣኝ። እግዚአብሔር የተባረከ ይሁን። ሃሌሉያ። ከዛን ጥቁሩን አወለኩኝ። ጌታ የተባረከ ይሁን። ያው በእድሜ በጣም ትልቅ ነኝ፣ ግን እንደ ልጅ እግዚአብሔር የተባረከ ይሁን። ቁጭ ብዬ እማራለሁ። በጣም ወደዋለሁ። የልጅ ልጄ እንደ prophet እንደ ሄኒ ነው መሆነው ይላል። ሲደንስ ሁሉ ቤት ውስጥ እንዲህ እንዲህ ነው የሚለው። ጌታ የተባረከ ይሁን። በጣም ነው የማመሰግነው። ባለቤትህን እወዳለሁ። ሁላችሁንም ወዳቸዋለሁ። ተባረኩ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
ራባሳታ ካንዳላ ቦሮዶሎቦስ። እኔ ልሳን ራሱ የተሞላሁት በዚህ ደቀ መዝሙር የልሳን ጥቅሙ ራሱ የገባኝ የተረዳሁት። እንግዲህ ብዙ አያላን ፊት ነው የቆምኩት። እግዚአብሔር የተመሰገነ ይሁን። እኔ ስለ ጽድቅ ማውራት የፈለግኩት ጽድቅ አንድ ቅድም ሚላም አንስቶትኛል። የምሳሌ 28 ላይ ጻድቅ እንዳንበሳ ነው ይላል። ደፋር ያደርገናል። ፍርሃትን ከውስጣችን አውጥቶ ይጥለዋል። ጽድቅ ደግሞ ማለት ዋናው ኢየሱስ ክርስቶስን ማመን ነው። ይህም ፕሮግራም ለምትከታተሉ ላስተላልፍ የምችለው ኢየሱስ ክርስቶስን በማመን ብቻ ነው ጽድቅ የሚገኘው። ከዛ ውጪ ተራራ መውጣት፣ ቁልቁለት መውረድ ጽድቅ የለም። ጽድቅ ያለው ኢየሱስ ክርስቶስን በማመን ብቻ ነው። ሌላ ደግሞ ኢየሱስ ክርስቶስን ስናምን ጽድቃችን እሱ ስለሆነ ወደ ምንድን ነው የምንገባው? ወደ አብ ለመቅረብ ድፍረት ሆኖናል። ይህንን አይተናል። ጽድቃችን እሱ ስለሆነ ድፍረትን አግኝተናል ወደ አብ ለመቅረብ። አንድ እሱን አይተናል። ሌላ ደግሞ ስለ ጽድቅ ማንሳት የምፈልገው ጻድቅ ልበ ሙሉ ነው። የእውነት ነው የምላችሁ። እኔ በጣም የተነካሁበት ነገር ነው። ጻድቅ በጣም ልበ ሙሉ ነው የሚሆነው። እኔ ይኸው ዛሬ እንግዲህ በአደባባይ ላይ ስቆም ማለት ነው አይደል፣ በጣም በሚገርም ድፍረት ነው ያለሁት እና ይሄ ትምህርት ከቀየራቸው ሰዎች ውስጥ አንዱ እኔ ነኝ እና ይህንን እላችኋለሁ። አንድ ወደ አብ ቀርበንበታል፣ ሁለት ደግሞ ደፋር ሆነንበትኛል፣ ሶስት ደግሞ ኢየሱስ ክርስቶስን በማመን ጸድቀናል። ሶስቱን ካወራሁኝ በኋላ ደግሞ ወደ ጸሎት ስንገባ የምልጃ ጸሎት የሚል አይተናል። የምልጃ ጸሎት ማለት ለሰዎች ነው የምንማልደው። ለእኛ ስትል ተዋቸው ብለን አገርን ማስጣል እንችላለን፣ ሰዎችን ማስጣል እንችላለን። እና የምልጃን ጸሎት አይተናል። ሁለት ደግሞ ጾም ጸሎትን አይተናል። ጾም ጸሎት ደግሞ ማለት ዝም ብሎ የረሃብ አድማም ሳይሆን ረጅም ሰዓት በመንበርከክም ሳይሆን ገብቶን ስንንበረከክ ነው ውጤት የሚያመጣው። ይህንን አይተናል በጾም ጸሎት ውስጥ ማለት ነው። ሶስት ደግሞ የህብረት ጸሎት፣ በጣም የማረሰው ትምህርት የህብረት ጸሎት ነው። የህብረት ጸሎት ማለት አንድና ሁለት ሆናችሁ በተገኛችሁበት እኔ በዛ እገኛለሁ ይላል እና ሁለት ሰው ካልተሰማማ ቢጸልይ ራሱ እግዚአብሔር አይመጣም። ይህንን ነገር አይተናል። በጣም ከሚደንቀኝ ነገር ማለት ነው። ሶስተኛው ገመድ ብሎ ነው prophet ያስተማረን። እግዚአብሔርን የምንጎትተው ስለ ተስማምተን በአንድ ልብና በአንድ ሀሳብ ተንበርክከን ስንጸልይ እና ስለ ጸሎት ይህንን ልላችሁ እፈልጋለሁ።
ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ።
መልካም የትንሣኤ በዓል ከጄፒኤስ ቲቪ ጋር። ይሁን አለ ሆነ።
ግን በህይወቴ አንድ ነገር የሆነውን ልናገርና በዚህ ትምህርት መካከል ነበርና አባቴ ያረፈው። በዛን ሰዓት ያጸናኝ ነገር ቢኖር prophet ያስተማረኝ ትምህርት ነው። የእግዚአብሔር ስም ብሩክ ይሁን። እና prophet ደውሎ ሲያወራኝ አንድ ቃል ነው የነገርኩት። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብዬ አልኩት። ነገር ሁሉ ለበጎ ተደረገ።
የእግዚአብሔር ስም የተባረከ ይሁን። በጎ ነው አይደለም መጽሐፉ የሚለው፣ ነገር ሁሉ ግን ለበጎ ይደረጋል ነው የሚለው። ስሙ የተባረከ ይሁን። እንግዲህ ባለፈው አንድ ዓመት እንዲህ ሆኗል። እንዲህ አነበዋለሁ። እድሉን አግኝተን በአምላክ ተመርጠን ከቃሉም ለመማር በፍቅር ተጠርተን ይሄው ዛሬን ደረስን፣ አንድ ዓመት አስቆጠርን። እዚህ ያደረሰን ጌታችን ይመስገን። እስቲ በጥቂቱ ዓመቱን ላስታውሰው፣ በወፍ በረር ቅኝት እንዲሆን እንዳሰው። Class ኡን ስንጀምር ከ prophet ጋራ እንኳንስ አውርቶ ፊቱ እንኳን ሲያበራ፣ ቃሉን ገለጥ አርጎ ገና ሲያነብልን በመንፈስ ተነክስተን ነደን እናርፋለን። ቅዱሴ በለው ሲል እንቀጣጠላለን። አንተ በለው አትልም እንዴ? መምከር ከጀመረ ማን ተማሪ ሊተርፍ? ሴት ወንድ ሳያዳላ አንዳችንን ሳያልፍ ነግሮን እንዳበቃ ልክ ልካችንን አሳይቶን ያርፋል እኛነታችንን። እንዲህ እንዲህ እያልን፣ እንዲህ እንዲህ እያልን የዕለቱን ጨርሰን፣ እንዲህ እንዲህ እያልን የዕለቱን ጨርሰን ሳምንት ስንመለስ ያለፈውን ትምህርት እንከልሳለን። የሚ ብድግ ብላ class ክለሳ ስትጀምር ስትተነትነው እጅግ ግላ ነበር። ናርዲ ስትቆምማ አሁን ያያችኋት ማለት ነው። ስትጀምር ዝግ ብላ ጥቅሶቹን ስትጠቅስ አንድ ሁለት ብላ ወደ ኋላ ሄደን ያለፈው ምሽት ላይ ገብተን እንሰምጣለን። ዳግመው prophet መጣ እንዴ እንላለን። ወይ ወይ ረሳሁት የመግቢያውን ጸሎት፣ አማንና ሪች ቅዱሴ ያሉበት፣ ዳጊ በወፍራም ድምፅ የምታስተጋባበት። ከዋልንበት ውሎ ጎትተው አውጥተው ወደ መንፈሱ ዓለም ስበው ስበው ከተው ዝግጁ ሲያደርጉን ለቀጣዩ ትምህርት ሪች ውዳሴ በአምልኮ ሲያደምቁት አቤት እንዴት ያምራል የመንፈሱ ፍሰት። የ class ኡን ድባብ እንዲህ ካነሳሳን ትምህርቱን ስናየው አንድ ሁለት ብለን የእግዚአብሔር ቃል ብለን ሀ ብለን ስንጀምር ተምሳሌቶቹንም በብዙ መስለን መስታወት ስንለው እኛነታችንን አድምቀን አየነው። ውስጥ ጓዳችንን በርብረን ፈተሽነው። ውሃ ነው ስንለው እድፋችንን ሁሉ አጥርተን አጠብነው። እስከ ወዲያኛውም አርቀን ሸኘነው። የፊት መጨማደድ ዳግም ላይሆንብን ፍንትው ብለን ጸዳን ልንደምቅ ውልውል ብለን። እሳት ነው ስንለው ኮተት ተቃጠለ፣ ጂኒ ያሸከመን ለትከሻችን እጅግ የከበደን ፈታ ዘና አልን ሸክሙ ወርዶልን። ከዛም ስንቀጥል ወደፊት ተራምደን መንፈስ ቅዱስ ብለን ስብዕና ያለው የህላዌ አካል ወደ ምድር ሲመጣም እኛኑ ሊረዳን፣ ካወቁት ሊቆይላቸው ካልተረዱት ሊተዋቸው መጣልን ሊያግዘን፣ አጽናኝ ሊሆንልን፣ ሲያልፍም ሊያማክረን፣ በመካከል ገብቶ አማላጅ ሊሆነን፣ የምንሄድበትን መንገድ ሊያስተምረን እያልን ቀጠልን። ጸሎትና ጽድቅን በላዩ ጨምረን ዛሬ ላይ ደርሰናል። ለዚች ቀን በቅተናል። እዚህ ላደረሰን ክብር ይገባዋል። እዚህ ላደረሰን ክብር ይገባዋል። ለተወደደው ለክቡር አባታችን፣ እንዲህ ላስተማረን ለፕሮፌታችን፣ ከላይ ለተሰጠን ውድ ስጦታችን ክብረት ይስጥልን ብለናል። ዝቅ ብለን እጅ ነስተናል። ተባረክ ድመቅ ብለናል። ተባረክ ድመቅ ብለናል።